Hamster Kombat ላይ እንደነ Bybit፣ OKX ወይም ደግሞ Binance connect ያላረጋችሁ ሰዎች ወይም ደግሞ የ connect option ኑ active ላልሆነላችሁ ሰዎች እንዴት ነው በ EBI exchange connect የምናደርገው የሚለውን ዛሬ በዚህ ቪዲዮ ይዤላችሁ መጥቻለሁ። ምናልባት እናንተ ስትሞክሩት error ካላችሁ ይህንን method መጠቀም ቻላችሁ። በቀላሉ የሰራችሁትን Hamster token በ EBI exchange መቀበል ቻላችሁ። ከዛ ባለፈ ደግሞ ምናልባት ከተቀበላችሁ በኋላ በምን አይነት መልኩ trade ማድረግ እንችላለን፣ ወደ ገንዘብ መቀየር እንችላለን የሚለውንም በቀጣይ ቪዲዮዎች ላይ ስለምሰራላችሁ ይህንን ቪዲዮ በደንብ አይታችሁ apply ማድረግ ትችላላችሁ። ምናልባት ያስቸገራችሁ ነገር ካለ comment section ላይ drop አድርጉልን። ወደ ቪዲዮ ከመግባታችን በፊት ቪዲዮ like እንዲሁም ደግሞ subscribe ማድረግ እንዳትረሱ። Let's go።
በመጀመሪያ EBI exchange ላይ deposit ለማድረግ በመጀመሪያ ወደ Google Chrome እንሄዳለን። በመቀጠል ምንድነው የምናደርገው? EBI exchange account create እናደርጋለን። Account create ካደረግን በኋላ የሚያስፈልግ ሌላ application አለ። So Google Chrome ላይ እገባለሁ። እናንተ Google Chrome ወይም ደግሞ ስልካችሁ ላይ ያለ ሌላ browser መጠቀም ትችላላችሁ። በመቀጠል ጎግል ላይ ገብታችሁ EBI.xyz ብላችሁ ትጽፋላችሁ። Then search ታደርጋላችሁ። እንደምታዩት እዚህ ጋር EBI.xyz የሚል option ይመጣላችኋል። እሱን አንድ ጊዜ click ታደርጋላችሁ። ምናልባት አንደኛ ላይ ካልሆነ ወደ ታች ዝቅ ብላችሁ ሁለተኛ ላይ፣ ሶስተኛ ላይ ልታገኙ ትችላላችሁ። Most of time አንደኛ ላይ ነው የሚገኘው። Anyways EBI.xyz እዚህ website ላይ ትገባላችሁ። ከገባችሁ በኋላ እዚህ exchange ላይ account create ማድረግ ይኖርባችኋል። እንደምታዩት በዚህ መልኩ ነው የሚመጣው። So ምንድነው የምታደርጉት? ከላይ sign in የሚል ይመጣላችኋል። እሱን አንድ ጊዜ click ታደርጋላችሁ። ምናልባት account ከሌላችሁ ደግሞ account create ማድረግ ይኖርባችኋል። ሶስት dash ኧን ትነኩና እንደምታዩት sign in የሚል option ይመጣላችኋል። እሱንም click ማድረግ ትችላላችሁ። በመቀጠል እንደዚህ እንደምታዩት አራት option ይመጣላችኋል። Hot Wallet ቀጥታ ወደ ቴሌግራም ነው የሚወስዳችሁ። MetaMask፣ Trust Wallet እና Binance Web3 Wallet ይመጣላችኋል። In this case MetaMask ትንሽ error ወይም ደግሞ problem እያጋጠመኝ ስለሆነ አልሰራል ስላለኝ best option ኑ ብዬ recommend ማድረጋችሁ Trust Wallet create ብታደረጉ ነው። So ምንድነው የምታደርጉት? Trust Wallet ኣችሁን ከ EBI.xyz ጋር connect እናደርጋለን ማለት ነው። So ከዚህ በፊት ግን Play Store ላይ ገብተን Trust Wallet ን መጫን ይኖርብናል ማለት ነው። So Play Store ን click ታደርጋላችሁ። በመቀጠል search ማድረጊያውን click ታደርጋላችሁ። በመቀጠል Trust Wallet ብላችሁ ትጽፋላችሁ። Trust Wallet፣ True Wallet ሳይሆን Trust Wallet ብላችሁ ትጽፋላችሁ። Trust Wallet ይመጣላችኋል። ይሄ application ነው። So እዚህ ላይ install ታረጋላችሁ። Install ካረጋችሁ በኋላ ትከፍቱታላችሁ። እኔ update option ስለመጣብኝ so update አላረገውም። So later update አደርገዋለሁ። So Trust Wallet ከከፈተላችሁ በኋላ የሚጠይቃችሁ ምንድነው? Wallet create እንድታደርጉ ነው። ማለትም እዚሽ ጋር click አድርጌ አዲስ wallet create ላድርግ። So በዚህ አይነት መልኩ ነው የሚመጣላችሁ። ለመጀመሪያ ጊዜ open ስታደርጉት ምንድነው የምታደርጉት? Create new wallet የምትለዋን ትነካላችሁ። በመቀጠል የመጀመሪያውን option secret phrase የምትለዋን እሷን create ታደርጋላችሁ። በመቀጠል እንደምታዩት backup manual የምትለዋን ትነካላችሁ። በመቀጠል ሶስቱን check ታደርጋላችሁ። በመቀጠል continue የምትለዋን ትነካላችሁ።
አው screen record ሳደርግ black ነው የመጣልኝ። ነገር ግን 12 ቃላቶች ወይም ደግሞ phrase ኦች ይመጣሉ። እነዛን ወረቀት ላይ ትጽፋላችሁ። ከጻፋችሁ በኋላ መልሶ ሶስተኛ ላይ ምንድን ነው ያለው፣ አራተኛ ላይ word ምንድን ነው ያለው፣ ወይም ደግሞ 12ኛ ላይ word ኡ ምንድን ነው የሚለውን ነገር ይጠይቃችኋል። So ከወረቀት ጋር እያመሳከራችሁ select ታደርጋላችሁ ማለት ነው። እሱን ከጨረሳችሁ በኋላ
Confirm አርግታችሁ wallet create ካረጋችሁ በኋላ እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። So አሁን already wallet create አድርገናል። ቅድም screenshot ያነሳችሁትን ወይም ደግሞ የመጣላችሁን 12 ቃላቶች መያዝ እንዳትረሱ፣ ለሰው እንዳትሰጡ፣ ለሰው እንዳትሰጡ፣ ለሰው share እንዳታደርጉ ማለት ነው። So እነዛን 12 ቃላቶች ከያዛችሁ now your wallet ኣችሁ safe ነው ማለት ነው። So ቀጥታ ምንድነው የምታደርጉት? ወደ EBI website እንገባለን። እንደ ቅድሙ እንደምታዩት ቅድም ጠይቆ የነበረ፣ ስለዚህ አሁን ላይ ምን ማድረግ እችላለሁ? Trust Wallet የምትለዋን አንድ ጊዜ click አደርጋለሁ። በመቀጠል ቀጥታ ወደ Trust Wallet redirect ያደርጋችኋል። በመቀጠል security question ኑን ከሞላችሁ በኋላ connect እንድታደርጉ ይጠይቃችኋል በዚህ መልኩ። ስለዚህ ከታች connect የምትለዋን አንድ ጊዜ click አደርጋለሁ። በመቀጠል connect ካረኩኝ በኋላ እንደምታዩት ይሄ option ይመጣላችኋል። Referral code እንድታስቀምጡ ይጠይቃችኋል። Referral code ኡን skip እንለዋለን ማለት ነው። በመቀጠል "Please go to your wallet and sign the message to continue" የምትለዋን confirm እናደርጋለን። በመቀጠል Trust Wallet ጋር መልሶ ወስደን So already ኮዱን ካስገባችሁ በኋላ እንደምታዩት ይመጣላችኋል። Sign in የምትለዋን ትነካላችሁ። በመቀጠል password ይጠይቃችኋል። Password ኡን ታስገባላችሁ ማለት ነው። እንደምታዩት በዚህ መልኩ ከጨረሳችሁ በኋላ ቀጣይ step ምንድን ነው? ከላይ የምታዩትን user ID copy ታደርጋላችሁ ማለት ነው። So እሷን ኮፒ አድርገን የት ነው paste የምናደርገው? EBI user ID የሚጠይቀን የ Hamster Kombat ቴሌግራም bot ላይ ወስደን እዛ ላይ እናስቀምጣለን ማለት ነው። ስለዚህ አንድ ጊዜ click ስታደርጉት ኮፒ ያደርግላችኋል ማለት ነው። ስለዚህ ወይም ደግሞ ጫን ስትሉት tap to see copy option ይመጣላችኋል። ኮፒ ታደርጋላችሁ ማለት ነው። So copy ካደረጋችሁ በኋላ ወደ Hamster Kombat እንሄዳለን። So airdrop Hamster Kombat ላይ ከገባችሁ በኋላ ምንድነው የምታደርጉት? ቀጥታ airdrop የምትለዋን option ትነካላችሁ። በመቀጠል withdraw የሚለውን option ትነካላችሁ። በመቀጠል እንደምታዩት እኔ already ከ Binance ጋር connect አድርጌያለሁ። Binance እንደምታውቁት ከሆነ KYC ይጠይቃል። So KYC ከሌላችሁ ወይም ደግሞ ሌላ option ካጣችሁ then EBI exchange የመጨረሻችሁ option ነው የሚሆነው ማለት ነው። የመጨረሻ option አይደለም፣ ሌላ option አላችሁ። እነሱም direct claim ናቸው። Direct claim ላይ direct claim ለማድረግ እንደምታዩት 60 ደቂቃ 60 ሰዓቶችን ይፈልጋል። 60 ሰዓቶችን ይቀረዋል። So እነሱን መጠበቅ ትችላላችሁ። So EBI መጠቀም የምትፈልጉ ሰዎች ቀጥታ ምንድነው የምታደርጉት? EBI exchange የምትለዋን አንድ ጊዜ click ታደርጋላችሁ። በመቀጠል first የሚጠይቃችሁ user ID ያችሁ እንድታስገቡ ነው። Then user ID ያችሁን አስገብታችሁ verify እንዳረጋችሁት ቀጥታ verify ያደርግላችኋል ማለት ነው። ስለዚህ በቀላሉ በዚህ የ EBI exchange wallet create አድርግታችሁ በ EBI exchange የሰራችሁትን Hamster Kombat ማውጣት ትችላላችሁ። Hamster Kombat ኡን በ EBI ከጨረሳችሁ በኋላ ቀጥታ ኤክስቼንጁ ላይ ይገባል። ከዛ exchange withdraw የማረጊያ option ኦችን ተጠቅማችሁ ወደምትፈልጉት exchange ልካችሁ መቀበል ትችላላችሁ የ Hamster Kombat coin ኣችሁን ማለት ነው። ለምሳሌ Tonkeeper የምትመርጡ ከሆነ ወይም ደግሞ ከ Binance ውጪ የምትመርጡ ከሆነ፣ ለምሳሌ OKX ወይም ደግሞ ለምሳሌ የመረጣችሁት Bybit ላይ ከሆነ ያው እዛ ላይ P2P option አይኖርም። ቢኖርም ደግሞ የሚሸጥበት ዋጋ በጣም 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 የወረደ ስለሆነ recommend ማድረጋችሁ ምንድነው፣ Hamster Kombat ን ከ Binance ውጪ ከተቀበላችሁ ምንድነው ቀጥታ ማድረግ ያለባችሁ? ምንድነው? ወደ Binance transfer አድርጉ። ወደ Binance transfer ካደረጋችሁ በኋላ Binance ላይ P2P ላይ መሸጥ ትችላላችሁ ማለት ነው። Even Telegram wallet ላይም አብዛኞቹ ትንሽ ዋጋቸው ከ Binance ዝቅ ያለ ነው ማለት ነው። So ወደ Binance ስትልኩ አንድ recommend ማድረጋችሁ ምንድነው፣ የምትጠቀሙትን network TON network ማድረግ ትችላላችሁ፣ መጠቀም ትችላላችሁ። ምክንያቱም TON network በጣም ርካሽ ስለሆነ ወይም ደግሞ transaction fee ው ዜሮ ስለሆነ በቀላሉ ያለምንም transaction fee Binance ላይ ወስዳችሁ ትንሽ ከፍ ባለ ዋጋ መሸጥ ትችላላችሁ ማለት ነው። So በ EBI exchange ይሄንን ካልኩኝ በቂ ነው። ቀጣይ ቪዲዮ ላይ ደግሞ በሌላ ቪዲዮ እንገናኛለን።